ሰላም ሰላም የተከበራችሁና የተወደዳችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ በባለፈው ጊዜ እንደምታስታውሱት በክፍል 10 ላይ የስድስተኛ ክፍል አካባቢ ሳይንስ አምና የተፈተኑት 2015 ማለት ነው የተፈተኑትን አካባቢ ሳይንስ ይዤላችሁ መጥቼ ነበረ ወይም ደግሞ ለቅቄላችሁ ነበረ ማለት ነው። ዛሬ ደግሞ በክፍል 11 ተመልሼ መጥቻለሁ። እንግዲህ በባለፈው ጊዜ እስከ 34 ሰርተናል። አሁን ደግሞ 35፣ 36፣ 37 ጥያቄ ሶስት ጥያቄዎችን ይዤላችሁ መጥቻለሁ። እዚህ ጋር እንደምትመለከቱት የስድስተኛ ክፍል አካባቢ ሳይንስ መልቀቂያ ፈተና 2015 ወይም ደግሞ 2023 እንደ European አቆጣጠር ማለት ነው ክፍል 11 ይላል። ጥያቄ ቁጥር 35 የምስራቅ አፍሪካ የልማት በይነ መንግስታት ወይም ደግሞ ኢጋድ International I mean Intergovernmental Authority on Development መቀመጫ የሆነው ሀገር የትኛው ነው ይላል። የትኛው? ሀ ኬንያ፣ ለ ኢትዮጵያ፣ ሐመሩ ሐ ሩዋንዳ፣ መ ጅቡቲ። እንግዲህ ይሄ ረሃብ ድርቅ በተከሰተበት ወቅት በምስራቅ አፍሪካ ድርቅ በተከሰተበት ወቅት የተለያዩ ሀገሮች እነዚህም በምስራቅ አፍሪካ አካባቢ ያሉት ሀገሮች አንድ ላይ ተሰብስበው የመሰረቱት እንትን ነው ማለት ነው፣ ድርጅት ነው ማለት ነው። ስለዚህ ከነዚህ ውስጥ መቀመጫ ወይም ደግሞ headquarter ኡ ምንድነው የሚሆነው? ጅቡቲ ነው የሚሆነው ማለት ነው። ጅቡቲ ነው የሚሆነው። እነ ኬንያ፣ እነ ኢትዮጵያ፣ ሩዋንዳ፣ ሶማሊያ እነዚህ አሉበት ማለት ነው። ወደ ስድስት የሚሆኑ ሀገሮች ናቸው። መጨረሻ ላይ ግን ኤርትራ ከዚህ ውጪ ሆናለች ማለት ነው። ስለዚህ መቀመጫ ወይም ደግሞ headquarter የሆነው የኢጋድ headquarter የሆነው ጅቡቲ ነው ማለት ነው። ስለዚህ መልሳችን ምን ይሆናል ማለት ነው። ጥያቄ ቁጥር 36 ከሚከተሉት አማራጮች ሰዎች HIV ወይም ደግሞ ኤድስን ለመከላከል እና ከመጥፎ ተግባር ለመቆጠብ ማዳበር የሌለባቸው የሌላ sorry ማዳበር የሌላቸው ባህሪ የትኛው ነው ይላል። ከመጥፎ ተግባር ለመቆጠብ ማዳበር የሌላቸው ባህሪ የትኛው ነው? ሀሌታው ሀ ራስን መግዛት፣ ለ በራስ መተማመን፣ ሐመሩ ሐ ጭነትን መቋቋም pressure የሚባለው ማለት ነው። መ ከሌሎች ለመማር አለመፍቀድ፣ ከሌሎች ለመማር አለመፍቀድ የሚለው ተግባር ከመጥፎ ተግባር ለመቆጠብ ማዳበር የሌላቸው ከሌሎች አለመማር አለመፍቀድ ማለት የባሰ ለችግሩ ተጋላጭ ነው የሚሆኑት ማለት ነው። ስለዚህ መልሳችን መ ነው የሚሆነው ማለት ነው። መ መልሳችን ይሆናል ማለት ነው። ከሚከተሉት አማራጮች ሰዎች HIV ወይም ደግሞ ኤድስን ለመከላከል እና ከመጥፎ ተግባር ለመቆጠብ ማዳበር የሌላቸው ባህሪ የትኛው ነው? ራስን መግዛት፣ ይሄ እንደውም አስፈላጊ ነው። በራስ መተማመንም አስፈላጊ ነው። ጫና ውስጥ አይወድቁም ማለት ነው። ጫናን መቋቋም ማለት pressure ሲመጣ የአቻ ግፊትም ሊኖር ይችላል። Whatever it is እነዛን ነገሮች ጫናዎችን መቋቋም resist ማድረግ መቻል፣ ከሌሎች ለመማር አለመፍቀድ፣ ከሌሎች ይሄ በጣም ትልቁ ውድቀት ነው ለሰው ልጅ ከሌሎች መማር አለመፈለግ ትልቅ ውድቀት ነው የሚያመጣው ማለት። ስለዚህ መልሳችን መ ነው ማለት ነው። ጥያቄ ቁጥር 37 ከሚከተሉት ውስጥ ሱስ አምጪ መድኃኒቶችና አደንዛዥ እጾች ከሚከተሉት ጉዳት መካከል ያልሆነው የትኛው ነው? ከሚከተሉት ጉዳት መካከል ያልሆነው የትኛው ነው? ስርዓተ ነርቭ ተግባራትን ማስተጓጎል ትክክል ነው። የመተንፈሻ አካላትን ማስተካከል፣ ሐመሩ ሐ ስርዓተ ደም ዝውውር ማናጋት፣ የአእምሮ ችግር ማስከተል። ምንድን ነው የሚለው ጥያቄው? ከሚከተሉት ውስጥ ሱስ አምጪ መድኃኒቶችና አደንዛዥ እጾች ከሚከተሉት ጉዳት መካከል ያልሆነው የትኛው ነው? ከሚከተሉት ጉዳት መካከል ያልሆነው የቱ ነው? ስርዓተ ነርቭ ተግባራትን ማስተጓጎል ትክክል፣ definitely ይህን ያስከትላሉ። የመተንፈሻ አካላት ማስተካከል ይህን አያደርጉም። አደንዛዥ እጽ የወሰደ ሰው የመተንፈሻ አካላት መቼም አይስተካከል፣ እንደውም ምን ይሆናል? ይዛባል ማለት ነው። ስርዓተ ደም ዝውውር መናጋት፣ ስርዓተ ደም ዝውውር ማናጋት ያናጋሉ። ስርዓተ ደምን ወይም ደግሞ blood circulation እንዲናጋ interrupted እንዲሆን ያደርጋሉ። የአእምሮ ችግር ማስከተል ይሄም የአደንዛዥ እጽ ውጤት ነው። ይሄኛውም የሀሌታዋም ስለዚህ ያልሆነ ማን ነው?
የመተንፈሻ አካላት ማስተካከል፣ በፍጹም መድኃኒቶቹ አደንዛዥ እጾች የመተንፈሻ አካላትን አያስተካክሉም ወይም ደግሞ respiratory system ን respiratory organ ኦችን አያስተካክሉም ማለት ነው። እንደውም ለችግር ያጋልጧቸዋል ማለት ነው። ስለዚህ መልሳችን ለ ይሆናል ማለት ነው። So አሁን ከዚህ በኋላ ሶስት ጥያቄዎች ናቸው የሚቀሩን። ሶስቱን ደግሞ ከሚቀጥለው ክፍል 12 ላይ ይዤላችሁ እመጣለሁ። እንግዲህ ጥናታችሁን በርትታችሁ አጥኑ። እስከ አንድ ስንት ቀን የሚቀረን? ነገ እሁድ፣ ሰኞ፣ ማክሰኞ 4 ቀን አላችሁ። በዚች 4 ቀን ውስጥ ብዙ ነገር መስራት ትችላላችሁ ማለት ነው። እናንተ ከልብ ካለቀሱ እምባ አይገድም ይባላል እና ከልብ ከሰራችሁ ውጤታማ ትሆናላችሁ ብዬ አስባለሁ። እንግዲህ ለቻናሌ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ በመሆን በጣም ለብዙ ሰው share በማድረግ ለብዙ ሰው እንዲደርስ በማድረግ እኔን አበረታቱኝ፣ support አድርጉኝ። ስላዳመጣችሁኝ ወደፊትም ስለምታዳምጡኝ እጅግ አድርጌ አመሰግናለሁ። Thank you.